የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር የአገልግሎት ሽፋኑን ለማስፋትና ኢኮኖሚያዊ አበርክቶውን ለማሳደግ እንዲያስችል የአገልግሎት መስጫ ጣቢያዎቹን የማስፋፋት ስራ እየሰራ መሆኑን ያስታወቀው፣ የባቡር አገልግሎቱ ከዚህ ቀደም በአምስት ጣቢያዎች ብቻ ለመንገደኞች አገልግሎት ሲሰጥ መቆየቱን ያስታወሱት የአክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላሁን ሳርካ፣ አሁን ላይ የአገልግሎት ተደራሽነቱን ለማስፋት ተጨማሪ ጣቢያዎችን ወደ ስራ ማስገባቱን ገልጸዋል።
በኢትዮጵያ በኩል 16 ባቡር ጣቢያዎች ናቸው ያሉት። በጅቡቲ በኩል 3 ናቸው ያሉት። Totally 19 ባቡር ጣቢያ ነው ያለው። ስለዚህ ይሄንን ሙሉ ለሙሉ ብንከፍት በሳምንት 2 ቀን ከዚህ ተነስቶ በእነዚህ ጣቢያዎች በሙሉ እየቆመ፣ እየጫነ፣ እያራገፈ የሚሄድ commuter rail በእንግሊዝኛው የሚባለው ማለት ነው። ልክ እንደ ታክሲ በየቦታው እየቆመ፣ እያሳፈረ፣ እየሸኘ የሚሄድ ማለት ነው። እሱን አገልግሎት ነው የጀመርነው። ይሄ እንግዲህ ብዙም ከገቢ አንጻር አይደለም የተቃኘው፣ ማህበረሰቡን ለማገልገል ሁሉም በአካባቢ እንደ አቅሙ ሁሉም ሰው የባቡር ተጠቃሚ እንዲሆን ለማድረግ በሚል ነው።
የቻይና መንግስት በኢትዮጵያ የመሰረተ ልማት ፕሮጀክቶች ላይ ያለውን ግንኙነት ይበልጥ ለማጠናከር እየተሰራ መሆኑን የገለጹት በኢትዮጵያ የቻይና አምባሳደር ዣኦ ዢዩዋን፣ የባቡር ልማት አንዱ የብልጽግና ማረጋገጫ መንገድ ነው ሲሉም ተናግረዋል።
The railway has been a way of peace, bringing together different regions, ethnic groups and countries.
ይህ የባቡር መስመር የኦሮሚያ፣ የአፋር፣ የሶማሌ ክልል ህዝቦችን እንዲሁም ጅቡቲንና ቻይናን በማስተሳሰር የሰላም መስመር ሆኖ እያገለገለ ይገኛል።
People from Oromia, Afar, and Somali regions, as well as from Djibouti and China, work together hand in hand to protect the railway and ensure its smooth operation.
ከምንም በላይ ደግሞ ለሀገር የብልጽግና መንገድ ሆኖ ያገለግላል። ኢንዱስትሪዎችን ለማስፋት፣ የስራ ዕድል ለመፍጠር፣ ገቢን በማሳደግና ቀጠናዊ ትስስርን በማጎልበት ያግዛል። በኢትዮጵያና ቻይና መካከል ያለውንም ኢኮኖሚያዊ ትስስርን አጠናክሯል።
Anything else, this railway is a way to prosperity.
ለምሳሌ ያህልም ከባለፈው ዓመት ጋር ሲነጻጸር ኢትዮጵያ ለቻይና የምትልከው ምርት መጠን በ8% አድጓል።
By driving development of the economic belt along the line, the railway has made important contributions to speeding up industrialization, increasing.
እንዲሁም በኢትዮጵያ ውስጥ የሚሰሩ የቻይና ድርጅቶች የስራ ስምምነት በ25% ከፍ ብሏል። ቻይና ሁልጊዜም ለባቡር መስመር ዝርጋታ ልማት እድገት ድጋፏን እንደምታደርግ ላረጋግጥላችሁ እወዳለሁ።
China has always done its best to support the development of the railway and will continue to do so.
ማህበረሰብን ተጠቃሚ የሚያደርጉና ቀጠናዊ የንግድ ትስስርን ማሳደግ የሚያስችሉ የባቡር መሰረተ ልማት ዝርጋታዎችን ማስፋፋት ላይ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት የትራንስፖርት ሚኒስትሯ ዳግማዊት ሞገስ፣ ኢትዮጵያና ጅቡቲ የባቡር መሰረተ ልማት ዝርጋታ ላይ በጋራ ለመስራት ከስምምነት መድረሳቸውንም አስታውቀዋል።
I would like to inform you that the good news that both Ethiopia and Djibouti have agreed to officially
ኢትዮጵያና ጅቡቲ በባቡር መሰረተ ልማት ዝርጋታ ላይ በጋራ ለመስራት ስምምነት ላይ መድረሳቸውን ላበስራችሁ እወዳለሁ። ይህ ስምምነት የአዲስ ጅቡቲ የባቡር አገልግሎትን አቅም ከፍ ለማድረግና ደህንነቱ የተጠበቀ አገልግሎትን ለመስጠት ያግዘናል። እንደዚሁም በሁለቱ እህትማማች ከተሞች መካከል የሚኖረውን የተባበረ ስራም ያጠናክረዋል። ከዚህ ባለፈም ይህ የባቡር አገልግሎት አቅምን ለማሳደግ ተጨማሪ የሚሊዮን ዶላር ኢንቨስትመንት ይፈልጋል። ዛሬ በዚህ መድረክ መገናኘታችንም በተለይም የቻይና መንግስት እይታ ለመሳብ ትልቅ እገዛ ይኖረዋል። የቻይና መንግስትም እንደዚህ ቀደሙ ሁሉ ለአገልግሎቱ ስኬታማነት ድጋፉን ይቀጥላል ብለን እናምናለን።
also a great belief that China will continue in supporting the expansion plan of the railway network in Ethiopia as it did before.
ከዚህ ባለፈም ለባቡር መስመሩ የደህንነት ጥበቃ አገልግሎት እንዲያግዝ ለፌዴራል ፖሊስ ኮሚሽን አምስት ተሽከርካሪዎችን እንዲሁም የባቡር መለዋወጫ ቁሳቁስና ሌሎች ድጋፎችን ለማበርከት የቻይና መንግስት ዝግጁ መሆኑንም አምባሳደር ዣኦ አስታውቀዋል።